ሰላም ጤና ይስጥልን። የአዲስ ማለዳ ተከታታዮች፣ ለሰዓቱ የያዝናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እስከ ዜናዎቻችን ማብቂያ አብራችሁን እንድትቆዩ በአክብሮት ጋብዘናል። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆኗል። ለመሆኑ ምን ያህል አመራሮችና ባለስልጣናት ሞቱ? በስፋት የያዝነው ጉዳይ ነው። ለእይታ ግልጽ ያልሆነ ሰሌዳ የለጠፉ ተሽከርካሪዎች ላይ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ በተሽከርካሪዎች ላይ አንድ ቆንጠጥ ያለ ሕግን አውጥቷል። ይህ ሕግ ምንድን ነው? እወስደዋለሁ ሲል ያስጠነቀቀው እርምጃስ ምንም በተመለከተ ነው የሚለውንም የምናየው ይሆናል። እስከ ዜናዎቻችን ማብቂያ አብራችሁን ቆዩ። ቻናላችንንም like፣ share ና subscribe በማድረግ ወዳጅነታችሁን አጠንክሩ። ወደ መጀመሪያው መረጃ እናልፋለን። ባለፉት ጥቂት ወራት በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ የመንግስት አመራሮች በክልሉ በሚንቀሳቀሱ ታጣቂዎች የሚሰነዘር ጥቃት ኢላማ ሆነዋል። ባለፉት 3 ወራት ብቻ በርካታ የዞኑ አመራሮች መንግስት ሸኔ በሚለው የኦሮሞ ነጻነት ታጣቂዎች በተፈጸመባቸው ጥቃቶችም ተገድለዋል። ይህ በታጣቂዎች ጥቃት የሚፈጸምበት የኦሮሚያ ክልል አካባቢ ከአዲስ አበባ ከተማ በቅርብ ርቀት ላይ የሚገኝ ሲሆን ከቅርብ ጊዜ ወዲህም ክስተቱ በተደጋጋሚ አጋጥሟል። ረቡዕ የካቲት 12 2017 በዞኑ ግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ ታደሰ ተፈሪም ማንነታቸው ባልታወቁ ታጣቂዎች መገደላቸው ይታወቃል። አቶ ታደሰ ከታህሳስ ወር መጀመሪያ ወዲህ በሰሜን ሸዋ ዞን አካባቢ በታጣቂዎች የተገደሉ ስድስተኛው የመንግስት አመራር ናቸው። ከአንድ ሳምንት በፊት የሰሜን ሸዋ ዞን ሱሉልታ ወረዳ ዋና አስተዳዳሪ የነበሩት አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ታጣቂ ቡድን በተፈጸመባቸው ጥቃት መገደላቸው ይታወሳል። የኦሮሞ ነጻነት ግንባር ወይም ኦነግ የካቲት 6 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳው አስተዳዳሪ አቶ አበበ ወርቁን መግደሉን ገልጿል። የኦሮሞ ነጻነት ግንባር ወይም መንግስት ኦነግ ሸኔ የሚለው አካል የካቲት 6 2017 ዓ.ም በሰጠው መግለጫ በሱሉልታ ወረዳ ጥቃት ፈጽሞ የወረዳው አስተዳዳሪ የነበሩትን አቶ አበበ ወርቁን መግደሉን ገልጿል። የአቶ አበበ ወርቁ ግድያን በተመለከተ መንግስት የለውጡን ጉዞ በተቃወሙ ታጣቂ ኃይሎች ተገድለዋልም ነው ያለው። የሱሉልታ ወረዳ በማህበራዊ ሚዲያ ገጹ ላይም ባወጣው መግለጫ የመንግስት ባለስልጣኑ ወደ ስራ ሲሄዱ በታጠቁ ኃይሎች መገደላቸውን ተናግሯል። አቶ አበበ ወርቁ ኃላፊነታቸው ለመወጣት ወደ ስራ ሲገቡ በታጣቂዎች በአሰቃቂ ሁኔታ ከተገደሉ በኋላ ከዚህ ዓለም በሞት ተለዩ ብሏል ወረዳው በመግለጫው። ቢቢሲ ከቤተሰቡ ተረድቻለሁ እንዳለው አቶ አበበ የተገደሉት ረቡዕ ዕለት የካቲት 5 2017 ሲሆን የቀብር ስነ ስርዓታቸውን በማግስቱ ተፈጽሟል። ባለፈው ታህሳስ ወር መጨረሻ ላይም በተመሳሳይ ሶስት የዞን አመራሮችና ሌሎች ሁለት ሰዎች በያያ ጉለሌ ወረዳ መገደላቸው ይታወሳል። በተሽከርካሪ ሲጓዙ የተገደሉት አመራሮች የዞኑ የውሃ ጽሕፈት ቤት ኃላፊ ስዩም አበራ፣ የዞኑ አደጋ መከላከል ጽሕፈት ቤት ኃላፊ ጌታውን እጀታና የዞኑ የፋይናንስ ጽሕፈት ቤት ኃላፊ ሙሉነህ ግዛው ናቸው። አንድ ስማቸው እንዳይጠቀስ የጠየቁ ኃላፊ አመራሮቹ ከመንግስት ስራ ሲመለሱ በተፈጸመባቸው ጥቃት እንደተገደሉ ነው የገለጹት። እኚሁ ኃላፊ ጥቃቱ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ታጣቂ ቡድን መፈጸሙንም ገልጸዋል። የአለልቱ ወረዳ መንግስት ኮሚኒኬሽን ጉዳዮች ቢሮ በበኩሉ የህዝብን መሪ በመግደል የሚሳካ ህልም የለም ሲል ግድያውን አውግዞ እንደነበር ይታወሳል። ባለፈው ታህሳስ ወር በተመሳሳይ የፖሊስ አዛዥን ጨምሮ ሁለት ሰዎች በታጣቂዎች ተገድለዋል። የሱሉልታ ወረዳ ኮሚኒኬሽን ጽሕፈት ቤትም በማህበራዊ ትስስር ገጹ ላይ ባሰፈረው መግለጫ ሸኔ የእርቅ ስምምነቱን ተግባራዊ ለማድረግ በማህበረሰብ ውይይት ላይ በተሰማሩ ፖሊሶች ላይም ተኩስ ከፍቶ የሁለት ሰዎች ህይወትን እንዲሞት አድርጓል ማለቱ የሚታወስ ነው። ይህ በአካባቢው የመንግስት ባለስልጣናትን የመግደል ሂደት ተባብሶ የቀጠለ ሲሆን ከመንግስት ባለስልጣናት በተጨማሪም ሰራተኞች ላይ የሚፈጸመው ጥቃት በርትቷል ነው የተባለው። በዚህ ድርጊት መንግስት ሸኔ የሚለውና በሽብር ቡድንነት የፈረጀው የኦሮሞ ነጻነት ሰራዊት አባላት በተደጋጋሚ በመንግስት ባለስልጣናት ላይ ግድያ በተፈጸመበት የሰሜን ሸዋ አካባቢ እንደሚንቀሳቀሱ የሚነገር ሲሆን አካባቢዎቹ ከዋና ከተማው አዲስ አበባም በቅርብ ርቀት ላይ የሚገኙ ናቸው። ወደ ሌላኛው መረጃችን ስናልፍ ለእይታ ግልጽ ያልሆነ ሰሌዳ የለጠፉ ተሽከርካሪዎች ላይ የአዲስ አበባ ፖሊስ አንድ ቆንጠጥ ያለ መመሪያን አውጥቷል። ይህ መመሪያ ለእይታ ግልጽ ያልሆነ ሰሌዳ የለጠፉ ተሽከርካሪዎች ላይ ሕጋዊ እርምጃ ከዛሬ ጀምሮ እንደሚወስድ ያስጠነቀቀበት ነው። የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ከየካቲት 16 ቀን 2017 ጀምሮ ሕጋዊ እርምጃ እንደሚወስድ ነው የአዲስ አበባ ፖሊስ ያስታወቀው። ፖሊስ ኮሚሽኑ ዛሬ በሰጠው መግለጫ በቅርቡ ተግባራዊ በሆነው ደንብ ቁጥር 557/2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ መሆኑን ተደንግጓል ብሏል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውንም ፖሊስ አስታውቋል። በተያዘው በጀት ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1 ሚሊዮን 200 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ እንደተወሰደባቸውና በጥር ወር 2017 ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በተንቀሳቀሱ ከ2100 በላይ አሽከርካሪዎች ላይ እርምጃ መወሰዱንም ገልጿል። በየጊዜው የታጠፈ፣ የደበዘዘና የተፋፋቀ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ እየተወሰደ ቢሆንም በሚፈለገው ደረጃ ችግሩን መቅረፍ እንዳልተቻለ ያስታወቀው ፖሊስ ከዛሬ ጀምሮ በመሰል ሂደት ውስጥ ያሉ የተሽከርካሪ ባለንብረቶችና አሽከርካሪዎችም ንብረቶቻቸውን ሕጋዊ በማድረግ እንዲንቀሳቀሱ ሲልም አስጠንቅቋል። ውድ አድማጭ ተመልካቾቻችን፣ ከአዲስ ማለዳ ለሰዓቱ ያዝናቸው ዋና ዋና ዜናዎች እነዚህን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ወዳጅነታችሁን አጠንክሩ። ቸር ተመኘን።